ደህና ኖት አቶ ደርበው?
ምዕራፍ፣ እውነት አንተ የኛ ምዕራፍ ነህ?
ምን ነው አቶ ደርበው ተለወጥኩቦት እንዴ?
በእግር የፈለጉት መንገድ ላይ ይገኛል አሉ። ና ወዲህ የኔ ልጅ፣ ና ወዲህ። ምዕራፍ ልጄ፣ ስፈልግ ነው ያገኘሁ። መቼም አንዳንድ ሙያ ስነ ስርዓትና ሕግ አለ። Ethics፣ ስነ ምግባር ማለት ነው። መቼም አንዳንድ ጊዜ ለጥሩ ነገር ሲባል ከደንብ መውጣት አይከፋም ብዬ በግሌ አስባለሁ።
ምንድን ነው አቶ ደርበው?
መቼም ወሬ አውርቶ ከማጣላት ዋሽቶ ማስታረቅ የሚሉትም ሕግ አለ። እኔ እንኳን እውነት ተናግሮ የመሸበት ማደር የሚሉት ነው ደስ የሚለኝ። እውነት ትናገራለህ፣ ከሀገር ትወጣለህ፣ የደረስክበት ታድራለህ። ለምን? እውነት አደጋው የበዛ ነው። በእርግጥ ለወሬ የለውም ፍሬ የሚሉት አባባልም ይኖራል ወይም አይኖርም። ነገር በሆድ ይዞ ፍቅር፣ ቂም በቀል ይዞ ቀጠሮ መጥፎ ነው። አይቶ ዓይኔን ግንባር ያድርገው ከማለት፣ ሰምቶ ጆሮ ጥጥ ነው ከማለት ምን ይገኛል? ውሎ አድሮ ጦሱ ህመም ነው። እና ይህን ሁሉ ለምንድን ነው ያልኩ? እውነቱን እንድታውቀው ብዬ ነው። ባለቤት ከኛ ሆቴል አልጋ ይዛ ነበር። ሰምተኛል ምዕራፍ? ባለቤት የትዳር ጓደኛ ከጓደኛ ጋር ከኛ ሆቴል ክፍል ይዘው ነበር እኮ ነው የምልህ። ሰምተኛል ምዕራፍ? እኔ እንኳ ከዚህ ቀደም ከርቀት አይቻቸው ነበር። ኋላ ላይ ጀርባቸውን ብቻ ነው ያየሁ። በመስከረም ወር በዕለተ 15 ከጓደኛ ጋር ወደ ሆቴል ሲገቡ ሄድኩኝ። ፊት ለፊት ያየው ጓደኛ ያለምንም ማፍረት የድፍረቱ ድፍረት እንደምን አሉ አቶ ደርበው አለ። ግመል ሰርቆ አጎንብሱ ይባላል። ምንም ሳያፍር እንደምን አሉ አቶ ደርቤ ሲለኝ እዚያን ጊዜ ጀምሮ ይኸው እጠብቅሃለሁ።
አንተ ክሪስቲ፣ የኔን ሚስት፣ የኔን ሚስት
አንተ ልቀቀኝ ነው የምልህ። ይዞ
ልቀቁኝ! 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 ልቀቁኝ!
ይህ ሰውዬ እብድ ነው።
Hi ምዕራፍ፣ ምነው ጠፋ?
አለሁ። ቴዎድሮስ አለ?
ደህና ነህ ግን? በቃ የኛ ነገር እንዲሆን።
ደህና ነኝ። ቴዎድሮስ አለ?
ለጥብቅ ጉዳይ እፈልግሃለሁ።
ግን ቴዎድሮስ አለ?
ለማንም እንዳትናገር። ቴዲ ሳያውቅ የማማክር ነገር አለ።
ግን ቴዎድሮስ አለ?
አንተ በጠዋቱ ከየት መጣ? አትገባም እንዴ?
ፈልጌ ነው።
ቆይ ቆይ ተረጋጋ እንጂ።
No no፣ ፈልጌ ነው።
ቆይ እንጂ። እሺ ልብስ ልለውጥ።
ወይ ልብስ ትቀልዳለህ እንዴ?
ምን ልታዘዝ?
የሆነ ቁርስ ነገር ካለ አምጪልን።
ቢራ፣ ድራፍት፣ ብቻ የሆነ አልኮል ነገር።
ምን ሆነሃል? ገና እኮ ጠዋት ነው። ዝም በይው። ሁለት ፍርፍር ይዘሽልን። ምን ሆነሃል?
እባክህ ለእኔ መሽቶብኛል። መሽቷል፣ መሽቷል፣ መሽቷል።
ምንድን ነው ነገሩ?
ይኸውልህ አሁን ይሄ ምን ተብሎ ለሰው ይነገራል? እሺ አሁን ምን ይባላል?
ምኑ?
እሺ አሁን የምነግርህ ነገር ለማንም አልናገርም ብለህ ቃል ግባልኝ።
እሺ ምን ችግር አለ?
ችግር አለ የለም ሳይሆን በቃ ዝም ብለህ ማልልኝ።
ምን ብዬ ልማልልህ?
በቃ በፈጣሪ ስም ማል።
ይኸው በፈጣሪ ብያለሁ።
ምን ብለህ በፈጣሪ ስም ማል?
ወይ በቃ ምንድን ነው ንገረኝ።
እሺ ይኸውልህ አሁን የምነግርህን ነገር ለማንም ሰው እንዳትናገር፣ ሌላው ቀርቶ ለራስህ ደግመህ እንዳትነግረው፣ ለእኔ እንኳን ጨርሶ እንዳትነግረኝ።
እሺ።
እሺ ንገረኝ።
እሺ ፊትህን አዙር። ሄለን አዙር አልኩ አይደል? ባለቤቴ መስከረም 15 ቀን ከሆነ ሰው ጋር ሆቴል ውስጥ ነበረች።
ምን ታደርጋለች?
ምን ታደርጋለች? ሆቴል ውስጥ ነበረች አልኩ እኮ።
እኮ ምን ታደርጋለች?
አንተ ምን አይነት ጨካኝ ሰው ነህ? በእናትህ ጭራሽ የምታደርገው እንድነግርህ ትፈልጋለህ እንዴ?
አሃ ወይኔ እንትን
አዎ እንትን።
ወይ ጉድ! ወይ ጉድ! አንተ ምን አይነት እርኩስ ናት? ምን አይነት አውሬ ናት? እባክህ
ተው እንጂ አትሳደብ እንዴ።
እንዴት አንተ አይደለም እንደ ሆቴል ውስጥ ከሰው ጋር እንትን ያልከኝ?
አትንገረኝ አልኩ እኮ፣ አትንገረኝ አልኩ አይደል እንዴ?
ወይ ሚስት፣ ወይ ጉድ! እሺ አሁን ምንድን ነው የሚደረገው?
አሁን ምን ይደረጋል?
ምን ይደረጋል?
ምን ይደረጋል?
ከማን ጋር ነው የታየችው?
ከጓደኛ ጋር ነው የተባልኩት።
ከጓደኛ? ከየትኛው ጓደኛ?
እንጃ።
እ? ምንድን ነው ነገሩ?
አቶ ደርበው ናቸው የነገሩኝ።
ደርበው ማን ነው?
ደርበው ሆቴል ውስጥ የሚሰሩት እና እንደውም ሄደን ማንነቱን ጠይቃቸው። ምን ነው? ለምን?
እንደዚህ ለብሼ ሰው ቤት አልሄድም ብዬ ነው።
አንተ የኔ ጥቃት አይሰማም እንዴ?
ኧረ አይደለም። እስኪ ይኸው ልብሴ።
ና ሄደን እንጠይቃቸው። ና
እንዴ ያዘዛችሁትስ?
ቢዩ
አንተ ሂድ። እኔ እንደዚህ ለብሼ አልሄድም። ልብሴን ቀይሬ ልምጣ።
ምንድን ነው? ለምን?
እንደዚህ ሆኜ አልሄድም።
አቶ ደርበው።
አቤት። አንተ በሕግ አምላክ እንዳትጠጋኝ፣ እንዳትጠጋኝ።
ኧረ አቶ ደርበው
እኔ ያንተ ሚስት ጠባቂ አይደለሁም። ትሰማኛለህ? ከመጀመሪያውኑ መርጠህ ፈልገህ ነበር ማግባት ያለብህ። ለእኔ ብላ ያንተ ሚስት ለምንድን ከሀገር ሁሉ ወንድ ጋር አትወድቅም?
አቶ ደርበው ድምፆትን ሰው ይሰማውታል።
ማነቅ ማነቅ ከኔ ጋር የወደቀች መሰለ? በሕግ አምላክ እንዳትጠጋኝ። ሆ ምን ድሃ በሆን አቃጣሪ መሰልኩ? ለምን ያንተ ሚስት ይሄኔ አንተም የእሷ ቢጤ የሆነ የትም ስትንዘላዘሉ ትገናኛላችሁ፣ የትም ስትጨፍሩ ትለያያላችሁ። ቱ
ሻዩን ሁለት አድርገው።
እባክህ ሊነግሩኝ አልቻሉም። የሆነ ሰውማ።
እስቲ ተረጋጋ።
ምኑ ልረጋጋ? እሺ ምኑ ልረጋጋ?
ወይ እሷን ሄደህ ጠይቃት።
ማንን? ሄለን እናንተ አታውቃትም እንዴ?
ማለት ማወቅማ አውቃታለሁ። ባለቤት አይደለችም እንዴ?
እስቲ በእናትህ የት እስቲ እቺ አሁን ይህንን የምታደርግ ትመስላለች።
ያንተ ሚስት ባትሆን ኖሮ ደስ ይለኝ ነበር።
ማለት
ወራዳ ነች።
አንተ ደግሞ ጸጥ በል።
ለምን ከራስህ ትሸሻለህ? ወይ በደብዳቤ ወይ በ text አፋጣት።
እስክሪብቶ አለ?
ደግሞ ቅመም በዝቶበታል። የሚያቃጥል ነገር አይጠፋም።
ተመልከት፣ ሚጥሚጣውን ሻይ ውስጥ፣ ስኳሩን እንጀራ ላይ።
ኧረ ማበዴ ነው። አሎ፣ እስቲ አንድ ቢራ ይዘልኝ። ኧረ ማበዴ ነው። እንዳልነግራት እወዳታለሁ። እንደምወዳት አውቃ ነው የቀለደችብኝ። እስኪ ቆይ ልንገርህ፣ ማፍቀር ያስክዳል?
ኧረ አያስክድም።
መታመን ማክበር ያስክዳል?
ኧረ ተረጋጋ ቆይ። ኧረ ተረጋጋ ቆይ።
አልረጋጋም፣ እጠጣለሁ። እስከ ዛሬ ለፍቅሯ ስላልጠጣሁ ነው። ዛሬ ግን እጠጣለሁ፣ እጠጣዋለሁ
ወይ ቤት ሄደህ በስርዓቱ አናግራት
እኮ። ከዛ እውነቱ ሲወጣ ትተኝ ትሄዳለች። ከዛ ብቻዬን እሆናለሁ። እውነቱን ንገር፣ ትተኝ ከምትሄድ የፈለገችውን ነገር ታድርግ። ግን በእኔ ላይ ሌላ ሰው አሎ፣ በእኔ ላይ ሌላ ሰው ደስ ይላል ወይ የሚለውን የፀሐዬ ዮሐንስን ዘፈን ክፈትልኝ።
አይ በሰው ላይ ሰው መውደድ ደስ ይላል ወይ የሚለውን
ይሁን ክፈተው።
እሱ ሳይሆን ሳቂልኝ የሚለው ነው ያለው።
ይሁን እሱን ክፈተው።
ተው ተው፣ እሱን እዛ ውሽማ ያስከፍት። በሰው ላይ ሰው መውደድ የሚሆን ነው ወይ? በእኔ ላይ ሌላ ሰው ያዋጣሻል ወይ? በእኔ ላይ ሌላ ሰው የሚሆን ነው ወይ?
ላይ ሰው መውደድ ግፍ አይሆንም ወይ?
በሰው ላይ ሰው መውደድ ያዋጣሻል ወይ?
በሰው ላይ ሰው መውደድ ግፍ አይሆንም ወይ?
በእኔ ላይ ሌላ ሰው የሚሆን ነው ወይ? ስማ፣ መኖር ያለብን መኖር በምንችለው ጊዜ ላይ ብቻ። አንድ አጎት ነበረኝ ታውቃለህ? የምትፈልገውን ነገር አድርግ ይለኝ ነበር። እሺ አሁን ይሄ ለሰው ምን ተብሎ ይነገር?
ያው ሚስቴ ከሌላ ሰው ጋር፣
ዝም በል። እሺ ምን ይሆናል?
ያው ሚስቴ ከሌላ ሰው ጋር እንጋ።
ዝም በል። ስማ፣ በህይወት የሚያስፈልግ ነገር ምንድን ነው? ያንን እወቅ። ክብር ነው። ክብሬን ያዋረደችው። ለነገሩ ክብሬን ያዋረደችው አጭር ቀሚስ ለብሳ ስትወጣ ዝም ያልኳት ቀን፣ ረጅም ሰዓት መስታወት ፊት ስትቆም ጸጥ ያልኳት ቀን። በቃ እንዲህ ምን እንደዚህ ያደርገኛል? ወንድ ልጅ አይደለም? ሄጄ አናግራት። ወንድ ልጅ ቆረጠ። በቃ ፊት ለፊት ሄጄ አናግራት። አሁን ሄጄ አፋጣታለሁ።
ምን ሆኖ ነው?
አይ ተናዶ ነው፣
በምን ጉዳይ?
ሚስጥር ነው።
ግን አሁን ወዴት የሚሄድ ይመስላል?
ከቀናው ከሀገር ቢወጣ ነው የሚያዋጣው። አጎቱ ምን ይሉት እንደነበረ ታውቃለህ? የፈለከውን አድርግ ይሉት ነበር።
መኖር ብቻ አይበቃ፣ አናግራታለሁ። እንዴት ነበር እላታለሁ። እንዴት ነበር ብትነግረኝስ ወይ ዘልዬ አንቃታለሁ። ወኔ ኬት መጥቶ ወይኔ ወይኔ ምዕራፍ።
የኔ ጌታ መጣ። ምን ነው ስራ የለም እንዴ? ምን ሆነሃል? አሞሃል እንዴ? ደሞ ምንድን ነው የሚሸተው? በጠዋቱ ጠጥተሃል አይደል?
ቡና እያፈላሽ ነው?
አዎ እናትህ እየመጡ ነው።
እቃ ረስቼ መጣ።
እስቲ ከጓደኞቻችን ማን ሊሆን ይችላል? ገምት።
ማን?
አንተ።
አንተ? ምን?
አዎ አንተ። ይሄኔ የአርሰናልና የቼልሲ ጨዋታ ቢሆን ኖሮ ስንት ነገር ገምተህ ነበር።
ፊቴ ላይ ምን አለብኝ?
እባክህ እያሰብኩ።
ምን?
እያሰብኩ ነው።
እሺ እናስብ። ምናልባት ኢሴ ሊሆን ይችላል።
ኢሴ ሊሆን ይችላል።
አዎ።
በምን ገመትከው?
ኢሴ መቼ ከሴት ርቆ ያውቃል? ሴት አውል እኮ ነው። ወይኔ እኔ ብሆን ያጎቴ ምንሽር አምጥቼ ግንባሩን ነበር የምለው።
ጓደኛህን?
እንኳን ጓደኛዬ ለምን ወንድሜ አይሆንም?
ወይ ክላሽ አለመኖር፣ ወይ ክላሽ አለመኖር፣ ወይ ክላሽ አለመኖር። ይሄ የማይረባ መንግስት መሳሪያ እንዳይሸጥ ከልክሎ ነው እንጂ አዳሜ ግንባር ግንባሩን ነበር።
አንዴ ትዝ ይለኛል አብረን ሆነን።
ከማን ጋር?
ከኢሴ ጋር ነዋ። አንዱ ደወለለትና ከዛሬ ጀምሮ ከሚስቴ ጋር ባይህ እገልሃለሁ፣ ከሷ ራቅ ብሎ አስጠንቅቆ ስልኩን ዘጋው። ኢሴ ተደናገጠና ተጨናነቀ። ኢሴ ምን ያጨናንቅሃል? በቃ ከሰው ሚስት ራቅ ብዬ ስለው ምን እንዳለኝ ታውቃለህ? ወደ ሰማይ አንጋጦ መራቁንስ እርቃለሁ፣ ግን የየትኛው አባል እንደደወለልኝ በምን አውቃለሁ አይለኝም መሰለህ?
ይልሃል። ምነው የሴቶቹ ባሎች አንድ ላይ በተገናኘንና ተደራጅተን እንደ ስንዴ በፈጨ ነው። ኢሴ ጨዋ ሆኗል ምናምን ስትለኝ አልነበር እንዴ?
አንዳንድ ሰዎች የተቀየሩ ይመስላሉ፣ ግን ውሸታቸውን ለይምሰል ነው። በዛ ላይ የሆነ ነገር ነበራቸው።
እሱስ ያስቸግራት ነበር።
አዎ ፍቅረኛሞች ነበሩ።
አትበለው እንደሱ ያስቸግራት ነበር ተባባልና በቃ ተግባባን። ምን ያስቀባጥራል?
አዎ ተግባብተናል። እና የሆነ ነገር ነበራቸው።
እሱስ ሊሆን ይችላል። ደግሞ እኮ ሲያገኘኝ እንደ ደህና ነገር ምዕራፍዬ ታዲያስ ይለኛል። ከጀርባዬ ሌላ ስራ እየሰራ።
ይሄ እስስት
እስስት
ማሽንክ ነው።
ማሽንክ ነገር ግን ማሽንክ ምን ማለት ነው?
እንጃ ብቻ ግን ስድብ ነው
እኮ ይሄ ማሽንክ።
ለምን ሄደን አንጠይቀውም? አንጠይቀው ሄደን። ይገርማል። ተመልከተው፣ እንዴት አይነት ክፉ ሰው ነው። አንተ ራስህ ትገርማለህ። ከሚስት ጋር እንደተኛ እያወቅህ ተመልሰህ ትመጣለህ። ወይኔ እኔ ብሆን ጭንቅላቷን ነበረ ምላት።
እስቲ ይኸው አሁን ይሄ ከኔ በምን ይሻላል?
ቀጫጫ።
ሸንቃጣ ሰው ደስ ይለኛል ትለኝ ነበር። እኔ ደግሞ ቀጫጫ ሰው እንዴት እንደምጠላ።
ቆይ እንጂ።
ደህና ነኝ፣ ደህና ነኝ። ልቀቂኝ።
ቆይ እባክህ እንጂ።
ጓደኛዬ ነህ አይደል?
አዎ ነኝ።
ጓደኛዬ ከሆንክ ከኔ ጋር ትተባበራለህ አይደል?
አዎ ምን ላድርግልህ?
ስንት ሰዓት ነው ወደ ቤቱ የሚገባ?
ማታ ማታ ነዋ።
ማታ ጠብቀን እሽት እናደርገዋለን።
ልንደበድበው?
እንዳቃጠለኝ አቃጥለው።
እኔ የለሁበትም።
አብሬህ ነኝ ብለህ ቃል ገብተህልኛል።
ብንያዝስ?
እባክህ ማንም አይዘንም።
ስንመታው ቢጮህና ብንያዝስ?
ለእሱ መፍትሄ አላጣም። ማታ ጠብቀን እሽት እናደርገው። ወይ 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 ጥይት ማታ! ኧረ ወይኔ፣ ኧረ ወይኔ! በለው በለው ይለኛል። ተኩስ ተኩስ ይለኛል። ምንሽር ምንሽር ይለኛል።
እንዴት የማትወዳትን ሴት ታገባለህ?
እኔም መውደድ ያድርገኝ። አውሬ እኮ ናት። የድሮ ሰዎች ሳይተዋወቁ ነበር የሚጋቡት። ለነገሩ አሁንም ያው ነው። እኔም ሳላውቃት ነው ያገባኋት።
ኧረ ተው በእናትህ፣ ሚስት እኮ ናት። ለነገሩ እኔም መቼ አውቃታለሁ።
ከሰሞኑን ደግሞ ቤትን ለውጥ ብላ ወጥራ ይዛኛለች። እስኪ አስበው 3500 ብር የተከራየነውን ቤት ለቀን 5000 ብር እንከራይ አትለኝም መሰለ? እብድ እኮ ነው ያደረገችኝ። ከትላንትና ወዲያማ በጥፊ ባጮላ ደስ ባለኝ ነበር። ልታሳብደኝ እኮ ነው።
እኔን አታይም? ሴቶች እንደዚህ ናቸው።
እስኪያገቡ ጭምት ይሆናሉ። ካገቡ በኋላ ደርሰው አንበሳ ይሆናሉ።
ተው በእናትህ ሚስትህ እንደዚህ አትበል።
በወጣች በገባች ቁጥር በአሽሙር ትወጋኛለች። ከጎረቤቶቿ ጋር ሁሉ ጠበኛ ነች። ቅናቷ ደግሞ ጎረቤት ያለችዋ ልጅ ጸጉሯን ስትተኮስ በንጋታው ገንዘብ አምጣ ከሷ በምን አንሳለሁ ትለኛለች። ሌላኛዋ ጎረቤታችን ደግሞ ባለፈው አዲስ ልብስ ገዛች። በንጋታው አይኗን አፍጥጣ ገዛችና የኔን አይተሽ ነው አንቺ ቅናተኛ ብላ ከቤታቸው ፊት ለፊት አታሰጣውም መሰለ። እስቲ አሁን በዚህ በተራ ነገር ሰው ከጎረቤት ይጣላል? ለነገሩ አስተዳደጓ ነው መሰለኝ። አንድ ሚስጥር ልንገር፣ ቤተሰቦቿ ለጉዲፈቻ ሰጥተዋት ባዳን ያሳደጋት ሚስጥር ነው። አስምላ ነው የነገረች።
ኧረ በማምላክ ይኸው የምትፈልጉትን ውሰዱ። ይኸው ስልክ ይኸው። ኧረ ስለ ወንድ ልጅ አምላክ፣ ኧረ ስለ ወንድ ልጅ አምላክ፣ ኧረ ወይኔ።
የታባቱ ፈሪ! ኧረ በወንድ ልጅ አምላክ፣ ኧረ በማምላክ ይላል። ውሻ የውሻ ልጅ። ወይኔ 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 ወይ ደግሞ ከዚህ ጋር ወይኔ ወይኔ ሚስቴ። ምን ታለቃቅሳለህ? ተበቀልከው አይደል?
እሱስ የበለጠ ያናድ። እንደ ወንድ ልጅ ትንሽ እንኳን ግብ ግብ አይፈጥርም።
ወይኔ
ደግሞ ከዚህ ጋር
በል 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 እንሂድ። የልብህን አድርሰህ ታለቃቅሳለህ።
እሱስ የበለጠ ያናድ።
እንሂድ እንሂድ እንሂድ።
ምን ሆነ ነው?
ጨጓራዬ ተቃጥሎ።
እኮ ምን ሆነ?
በቃ ተናድጄ።
በማን? በእኔ?
ባንቺ አይደለም፣ በስራ ቦታ ነው። በሶን የመሰለ ለጨጓራ መድኃኒት ከየት ይገኛል? እሱ አይደለም ፈሪው፣ እኔው ነኝ። እኔው ነኝ በቁዋቃው። እሺ አሁን ብነግራትስ? ወይኔ ምሕረት።
ብላ እንጂ።
እባክህ ጨጓራ ይነዷል።
በቃ ቀጠቀጥ ነው አይደል እንዴ?
እስቲ በእናትህ አልጠገብኩም። ሄደን እንየው እስቲ።
እ? ምን ብለን?
በቃ የሆነ ምክንያት ነገር ፈጥረን ሄደን እንየው።
ቤት ተኝቼ ወሬው ከምኔው ተናፈሰ። እባክህ
በዚህ ስናልፍ እኮ ነው ምነው ጠፋ ብለን የመጣ ነው።
ምን እባክህ ትናንት ማታ አምሽቼ ስገባ ሁለት ማጅራት መቼዎች ገጥሞኝ።
ወይኔ ወይኔ! አይዞ አይዞ።
ይገርማችኋል፣ ሁለት ሆኖ ከግራና ከቀኝ አይዙኝ መሰላችሁ? አንዱን በግራ እጅ አንዱን በቀኝ እጅ አፍኜ ቀጥቅጬ ልገላችሁ ስል ሌላኛው ግብረ አበራቸው ከኋላ በድንጋይ በረቀሰኝ።
እውነት?
እውነት ያን የመታኝን ወደዛ ውርውሬ እነዚህ ሁለቱን ቀጥቅጬ ስጨርስ ከእንደገና ነፍስ አይዞሩ መሰላችሁ? ያኛውን አነሳሁትና እንደዚህ ብድግ አድርጌ አንቄ ልገለው ስል ልሙትልህ እንደዚህ አንቄ ከግድግዳው ጋር አጋጭቼ faint አደረገ።
ኧረ እባክህ
ሌላኛው ከየት መጣ ሳልለው የቻይና ጎራዴ ላጥ አድርጎ አልመዘዘም። ስማ ጎራዴው በምሽት መልክን ያሳያል። እኔም ላጥ አድርጌ ሳወጣ
ጎራዴ አንተ ደግሞ ከየት አመጣ?
አይ ጎራዴ ሳይሆን ከጋሻ በራ አጥር ላይ እንጨት ነው። ከዛ ሲሰነዝር ሸወድኩትና በዛ በእንጨት አቤት አንጣጣሁት። ከዛ ላጥ አላለም። እሱን እስከ ሰሜን ሆቴል ድረስ አሳድጄው ስመለስ ያኛው ቆሞ አላገኘሁትም። ከዛን ጃስ ስለው ላጥ አላለም። እሱንም እስከ ሳሪስ ድረስ አሳድጄ ሲስመለስ በቃ
ታዲያ እጅ እግር እራስ ለምን ታሸገ?
ከእነሱ ተለይቼ ስመለስ እባክህ እዚህ በር ላይ አዳልጦኝ ወድቄ ነው። ክፉኛ ወደቅኩ። ራሴን ሁሉ ሳትኩ። እነዛ ወሮበሎች መውደቄን ሲያውቁ የአንገት ሐብሌን፣ ሰዓቴን፣ Galaxy 8 አጋጣሚ ነበረኝ 7,000 ብር ጠራርገው ወሰዱብኝ።
አይዞ ቢያንስ ቀጥቅጣቸዋል።
ያንን ሁሉ ብር ወሰዱብህ?
ገና ግግም መውጣቴ ነበር። መስከረም ወር ሐኪም ቤት ተኝቼ ነው ያሳለፍኩት። አንድ ወር ሙሉ ስራ አለመስራት ያናድዳል።
መስከረም 15 የት ነበርክ?
የግድ ማምሸት ካለባችሁ።
ነው። ባለፈው ቤተክርስቲያን ስትሄድ ከጀርባዋ ሲከተላት ነበር። ሁኔታው ምንም አላማረኝም ነበር።
አያሌው ማን ነው?
አዎ እሱ ነው። አብረን ነው የተማርነው፣ አብረን ያደግነው ምናምን ትለኝ ነበር።
አያሌው ማን ነው?
እንዴ ባለፈው ምን እንዳለኝ ታውቃለህ? ሰላም ነው ወይ ካለኝ በኋላ ምን ቢለኝ ጥሩ፣ ሚስትህን ሰላም በልልኝ። ይታይ እስቲ ሚስትህን ሰላም በልልኝ።
አያሌው ማን ነው?
የእሷ ደግሞ ይገርማል እንጂ እሷ ደግሞ የምትል ጥሩ ነው። እሱ ግን ጤናውን ደህና ነው አትለኝም? ይታይ እስቲ ጤናውን ደህና ነው ወይ አያሌው።
ይኸው እንዴት አይነት ክፉ ሰው ነው
ይሄ
ባሪያ! እውነትም ባሪያ።
አሁን ይሄ ባሪያ ከኔ በምን ይሻላል ታውቃለህ? ፊልም ስናይ ራሱ ባሪያው ደስ አይልም ትለኝ ነበር። ይታይ እስቲ ባሪያው ደስ አይልም ወይ? እኔ እንደ ባሪያ ሰው የሚያስጠላኝ የለም።
ትዝ ይልሃል መጀመሪያ እንደምትወዳት ያናገርካት ቀን ትዝ ይልሃል?
አታስታውሰኝ፣
እሺ ግን ፍቅረኛ አለኝ ምናምን ምናምን ብላ ነበር።
አታስታውሰኝ አልኩህ።
እሺ አየህ፣ ያ ሰው ጠብሷታል ማለት ነው። አይ ሚስት
እኔ እኮ እየተግደረደረች መስሎኝ ነበር። ሴት ልጅ ካልተግደረደረች ምኑን ሴት ነች ትለኝ ነበር። ወይ ወይ ማታን ቀጠቅጧል።
ዛሬ
ልክ በትላንትናው ሰዓት ተኩስ ተኩስ ይለኛል፣ በለው በለው ይለኛል፣ ምንሽር ምንሽር ይለኛል። ወይ ወይ ሰው ማመን፣ ወይ ሰው ማመን! እቀጠቅጠዋለሁ፣ እቀጠቅጠዋለሁ።
መኪና አደጋ ነው?
ይሻል ነበር።
ሰው ገጨህ?
ኧረ የከፋ ነው።
በጥይት መታህ ነው?
ሌላ ነው ጉዳዩ።
ደግሞ ሁለት አይነት ጫማ ነው ያረከው።
የራሴ ጫማ መሰል።
አይዞህ። ምንድን ነው?
ባለቤቴ ባለቤቴ ከሌላ ሰው ጋር።
ባለቤቴ ሴታ ሴት ቁጭ ብለህ ታለቅሳለህ። በሚስትና በሀገር ቀልድ የለም ሲባል አልሰማህም? አልጫ።
ጉዶኛል፣ ጉዶኛል።
ደግሞ ምን ተገኘ?
ይባስ ብላ አርግዛለች።
ያረገዘች እንደሆነስ?
ያረገዘች እንደሆነስ? ያረገዘችው ከማን ሊሆን ነው? ከሰውየው አርግዛ? ኧረ ወይኔ፣ ኧረ ወይኔ!
ማረጋገጥ ይቻላል እኮ፣ በምርመራ ይለያል።
እንቀጠቅጠዋል።
ሴቶች ግን ሰዎች ናቸው። አሁን የኔ ሚስት ከኛ ቤት ፊት ለፊት ያለችው ያቺ ፎዚያ ባለፈው በእሷ ጠርጥራኝ ስቃይን አታበላኝም መሰለ። ሰላም ባልኳት ቁጥር አበሳይን ታሳየኛለች። እኔ ደግሞ ጥሎብኝ እወዳታለሁ። በቃ አልያት ብላ ቁጭ። አቤት ሴቶች፣ አቤት ሴቶች፣ አቤት ሴቶች፣ አቤት ሴቶች። መታሳተ።
ስቶኛል መሰለኝ። አንተስ?
እኔም ስቶኛል። እኛ ላይ ሽጉጥ።
ሽጉጥ ስላለው ነው የወደደችው። በዛ ላይ ጸንሳለታለች።
እርግጠኛ ከሆንክ ትከሰዋለህ። በቀለዋለሁ። እኔ ተመልሼ አልሄድም።
አንዲት አሮጌ መኪና አለችው፣ እሷን ነው ማንከሸከሽለት።
Wallet ኤስ? ስልኬስ?
ሄደን ፈልገው።
አይ እንደውል እንደውል።
Hello hello
Hello፣ ስልኩ እኮ የኔ ነው፣ የኔ ወንድም ዘጋው።
ወሬት ነበርክ?
ቆየሁ እኮ፣ የመቼን ነው? ያለፉት 3 ወራት ናዝሬት ስራ አግኝቼ ከዚህ ራቅ ብዬ ነበር።
መስከረም ወር እዚህ አልነበርክማ?
ከክረምት ጀምሮ የለውም።
እሺ መስከረም 15ስ?
ገና ከትላንት በስቲያ።
ይችላሉ ማለት ነው። ሄደን ጣቢያ እናመልክት።
ወይኔ ሚስቴ ከውሻ ጋር።
ከውሻ ጋር ምን ታደርጋለች?
እባክህ ሰውየው ነው ያልኩህ። ውሻ ነው።
አህያ፣ የአህያ ልጅ ነው።
ውሻ ነው፣ የውሻ ልጅ።
ያናግሩት። ጸባይ ሁሉ ግራ አጋብቶኛል። መረበሽ ነው፣ መነጫነጭ ነው። ያናግሩት አባ፣ ያናግሩልኝ።
አባ ይቺ ዓለም ከንቱ ነች። በዚህ ዘመን የሚታመን ሰው ይጥፋ። ጓደኛ አጣው እኮ አባ፣ ሰው አጣው። ዲዮጋ እንደሚታወቀው ፋኖስ ይዞ ገበያ መሃል ሰው ፈለገ፣ ግን አጣ። ሂትለር ያንን ሁሉ ሰው የፈጀው ለምን ይመስሎታል?
ምንድን ነው የገጠመህ ልጄ?
ኧረ ለሰሚው የሚበጅ አይደለም።
የሰው ልጅ የማይሰማው ጉድ የታል? የኔ ልጅ የመማር ጥቅሙ ምንድን ነው? በመንፈሳዊ የሆነ በዓለማዊ እውቀት አይላለሁ። እውቀት ኃላፊነት አይደለም? ማወቅ ሚስጥር እንደሆነ አይደለምን? አውጋኝ እስቲ።
አባ እባክዎትን ትንሽ ጊዜ ስጡ። ምን ሆንክ ብለው አያስጨንቁ።
በውስጥ ማፈን ትርፉ ስቃይ ነው። እባክህ ችግርህን ንገረኝ። የምረዳህ ነገር ካለ ንገረኝ። ችግርህን አካፍለኝ።
የሚረዱኛል አባ። እባክዎትን ከአቶ ደርበው ጋር ያስታርቁ።
ጠባችሁ ምንድን ነው? ምንድን ነው የበደልካቸው?
ይህን ብቻ ያርጉልኝ አባ። ከአቶ ደርበው ጋር ብቻ ያስታርቁ።
እኔ እንግዲህ ለራስህ ብዬ ነበር።
እንግዲህ እኔ እዚህ ካደረስኳችሁ እናንተ አውጉ።
የሚገርም እኮ ነው። ሰው ለራስህ ብሎ ሚስት ሆቴል ቤት 14 ቁጥር ከወንድ ጋር ተኝታለች ሲል ዘሎ ማነቅ።
ኧረ እሱን ይተውት አቶ ደርበው።
መቼስ ነውር ነው። ያንተ ሚስት በማገጠች የሰው አንገት ማነቅ ጨዋ አያስብልም።
አቶ ደርበው እሱን ይተውትና በቃ ይልቅ ልጁ ማን ነው? እሱን ይንገሩኝ እባክዎትን። አቶ ደርበው እባክዎትን።
እሱንም እስካሁን አላወቅም ማለት ነው።
ባቀው አስጨንቆት ነበር።
ይሄ ማን ነው አብሮህ የሚዞረው ቡኒ ጃኬት የሚለብሰው ሰውዬ?
ማ ቴዎድሮስ?
እኔ ስሙን የታውቂው ብቻ ቡኒ ጃኬት መልበሱን ነው የማውቀው።
እኮ ቴዎድሮስ አብሮኝ ሲያፈላልገኝ የነበረው።
የዘንድሮ ሰው እኮ አብሮ ማን ነው ቀብሮ እኮ ነው አብሮ የሚያፈላልገው። ክፉ ሰው እንደዛ ነው።
ቴዎድሮስ ይቅርታ፣ አቶ ደርበው ይቅርታ፣ ይቅርታ። ስሜታዊ ሰውንም አደርገውን አላውቅም። ይቅርታ። ውይ ሰው ማመን፣ ውይ ሰው ማመን ቀጠቅጠዋል፣ ቀጠቅጠዋል።
ምን ይምጣ?
ሳታማኝ ብላ የሚለውን ዘፈን ከሁለት ቢራ ጋር ቶሎ በል። ሲመኝ መቻሰብከው አታብዛብኝ ምክንያት ከጌ አትደርድር አላ ደብልባባሽን ወንድሜ ሳታማኝ ብላ ድገመው። ዛሬ እሱ ትሰራ ነው የምናደርገው።
ምን አጋጥሞ ነው? ሚስት ናት?
ሰው መሰለች። ውይ
እባክህ ተው። የአንተ ሚስትማ ሰው ናት። የኔዋን ባታውቃትም የኔ ሚስት ማለት ፍጹም የተለየ ሴት ነች።
ምን አደረገች? በእናትህ
ያው እንግዲህ መቼም እኔ ገር ሰው ነኝ፣ ምስኪን ሰው ነኝ። በገባው በወጣ ቁጥር አንተ ትለኛለች። ለካ እኔ ስለማልጠረጥራት ቀድማ ስታዋክበኝ ነገር አንድ ቀን ባሳቻ ሰዓት ቤት ዘው ስል የለችም። የት ሄደች ብዬ ተጠራጥሬ ጎረቤት ብገባ ቶ ቶ ቶ አይነገር
በእናትህ ንገረኝ፣ በእናትህ በእናትህ
ተው ቢናገሩት ሆድ ባዶ ይቀራል።
ይቅር እንጂ ንገረኝ በእናትህ።
አይ ቶ
ወይኔ ወይኔ፣ ከጎረቤት ጋር በፍቅር ተቃቅፋ አገኛት።
ምን አንተ ይሄ የኔ ሚስት ናት እንደዚህ ልከስከስ? ምን አይነቱ ነው እባክህ? ቆይ የኔ ሚስት ከሌላ ሰው ጋር የምተኛ ምን አታ ነው?
ወይ አንተስ ታድለሃል ወንድሜ። ያደለው ሰው ሚስት ጎረቤት ሄዶ ቡና የጠጣ፣ የኔ ግን ወይ ወይኔ በላ አትሰማኝ ብላ አትሰማኝ ብላ አትሰማኝ ወይኔ በላ ቀጠቅጠዋል። በእኔ ላይ ያደረገውን በሱ ላይ አደረገብኝ። ኧረ ኮራ፣ ኧረ ኮራ፣ ኧረ ወንድም ተኩስ ተኩስ ይለኛል።
እሺ ነገ ጠዋት አልኩህ እኮ።
ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ
ኧረ ተው፣ ኧረ ተው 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 ተው።
ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ።
Hi ምዕራፍ፣
ትጂዬ ሰላም ነው?
ደህና ነህ? ግባ እስኪ።
አይ እዚህ ይሻለኛል። ውበትሽ እኮ ይገርማል ትጂ።
ተው እባክህ፣ አሁንማ አረጀሁ።
ኧረ በእናትሽ ውብ ነሽ።
Thank you። ቴዲ እኮ የለም።
ትዝ ይልሻል ግን ከሰፈራችን እንዳንቺ አይነት ዘናጭ እኮ አልነበር።
ዛሬ ምን ሆነሃል?
እንዲሁ ጥቃትሽ ቢያንገበግበኝ።
የምን ጥቃት? ስለምን ጥቃት ነው የምታወራው?
ቴዲ እንዳንቺ አይነት ሚስት እያለው የትም ሲንዘላዘል አያሳዝን?
ምን እንዴ?
እውነቴን ነው፣ ባልሽ ሴት አሳዳጅ ነው።
በል በል አትቀልድ።
እውነቴን ነው ቲጂ፣ እንዴ ከጎረቤትሽ ጋር
ጎረቤቴ ማን ናት?
ፎዚያ።
እሱ እባክህ ወሬ ነው፣ አጣርቻለሁ። ምንም የላት።
እውነቴን ነው ቲጂ፣ ባልሽ ሴት አሳዳጅ ሆኗል።
እንዴ ተው እንጂ ምዕራፍ፣ ተከታትዬዋለሁ፣ አጣርቼ ምንም የለውም አልኩህ እኮ።
እኔ እኮ ለአንቺ ብዬ ነው።
አይ በቃ ወሬ ነው አልኩህ እኮ። እንዴ ሄለን ማን ነች?
እሺ ከሄለን ጋርስ? ሄለን ነች የእኔ ሚስት።
ምን?
እውነቱን ልንገርሽ ቲጂ፣ መስከረም 15 ሆቴል ክፍል ቁጥር 14 ውስጥ ሁለቱ ብቻቸውን አብረው ነበሩ። ምን ሲያደርጉ ቲጂ? እኔም ሆነ አንቺ ምን ሲያደርጉ እንደነበረ ፈጽሞ አናውቅም። ምን እያደረጉ?
እውነትህን ነው፣ ጠርጥሬው ነበር። ከሰሞኑ አምሽቶ ገብቶ በህልሙ አይ ሄለን ይላል።
ሰሞኑን
እኛ ጅሎቹ አመንናቸው።
አሁንማ ተጋልጠዋል።
ወይኔ ወይኔ ቲጂ ወይኔ፣ ላንቺ አይሆንም ሲሉኝ ይቅርብሽ ታዩ ሲሉኝ ይገርማል ሲሉኝ አይገርምም ብዬ ይሆናል ሲሉኝ አይሆንም ብዬ ወይኔ።
እነማን ናቸው ያሉሽ?
ቤተሰቦቼ።
ያሳደጉሽ ወይስ የወለዱሽ?
እሱንም ነግረዋል።
አዎ እሱንም ነግሮኛል። ጎረቤትሽ ጅንስ ስትገዛ እንደምትገዢ ከሰፈሩ ሰው በሙሉ እንደማትስማሚ ሁሉ ነግሮኛል። እሺ አሁን ምን እናድርግ?
እኛ ከነሱ በምን እናንሳለን? ወይኔ ቲጂ እንዲህ ውዳቂ ልሆን? ቆይ ግን እኔ ከአንተ ሚስት በምን አንሳለሁ? አስጠላለሁ።
ኧረ ከኔ ሚስትማ 10 እጥፍ ትሻያለሽ።
ወይኔ
ቲጂ እኔ ከድሮ ጀምሮ ደስ ትይኝ ነበር። ጓደኛዬ ነው ብዬ አክብሬው እንጂ እንዴ ለማን ብለን እኛ ሰዎች አይደለን እንዴ?
እኔ አለሁልህ። እንደነሱ ሰፈር ውስጥ አናደርገውም። ራቅ ብለን እንሂድ።
መቼ?
ምን መቻለሁ? ዛሬውኑ ነዋ። እነሱ በሄዱበት ነው የምንሄደው። ደግሞ አትርሳ፣ ቃላቸውን ያፈረሱት እነሱ ናቸው።
እውነቱን ልንገርሽ ቲጂ፣ ለአንቺ 1000 ብር ማውጣት የሚንገበገብ ባል ነው ያለሽ። ቤት መለወጥ እንዳልፈለገ ሁሉ ነግሮኛል። በነጋ በጠባ ትጨቀጭቀኛለች እያለ ሁሉ ሲነግረኝ ነበር።
እንሂድ እንሂድ። ይሄ ውሻ
አህያ የአህያ ልጅ።
ስልኩ ዝግ ነው።
አረ ጤና አይመስለኝም። የሆነ ነገርም አለ። የነፍስ አባታችን ራሱ መጥቶ ሌላው ቀርቶ አላወራም ብሏል።
የሆነ ነገርማ አለ፣ ግን የት አለ?
እኔ ምን አውቄ።
ለማንኛውም እኔ ሄጄ ልፈልገው። ታዲያ ትላንት እዚህ ነበር?
ታዲያ እየዘለለ እየጨፈረ እየወደቀ ሲዘፍን ነበር።
መፍረጥ ያንሰዋል። ታዲያ አሁን የት ሄደ ይባላል?
እንጃ ማታ እኮ ነው።
ብቻ ፈጣሪ ክፉ ነገር ውስጥ እንዳይገባ ይጠብቀው።
ሳተማይ ብላ ሳተማይ ብላ ሳተማይ ብላ ሳተማኝ እያለ እየዘፈነ ነበር። ልክፈት እሷን ዘፈን።
አልጠፋውም አለሁ።
አንተ ግን ደህና ነህ?
በጣም ደህና ነኝ።
ቆይ ግን አንተ ምንድን ነው ችግርህ? ለምን የሆንከውን አትናገርም? ቆይ እኔን ለምን ታሰቃየኛለህ?
ችግር አሁን ማን ችግር ውስጥ እንዳለ እናያለን።
ና ና፣ እሺ እሺ፣ ሸኝ ሸኝ።
ጋግጡልን። ወይ ቅሌት!
ይኸው ጓደኛ ጓደኛ አይደለም?
አዎ ነው። ወይ ቅሌት!
አዎ ቅሌታም።
ኧረ እኔም ራሴ ቅሌታም ነኝ።
አዎ ልክ ነህ። እውነትን ነው ቅሌታም ነህ። እንዲህ ያለች ሴት ማግባት ወራዳ ማጨት።
በል እንሂድ። እኔም አሞኛል።
እንሂድ።
እንሂድ እንሂድ።
ስንት ጉድ አለ ገና።
በዚህ ሁኔታ እዚህ ቤት አልቆይም።
ይሻላል ብለሽ?
ቆይ ምንድን ነው የሆንከው? ምንድን ነው ሚስጥሩ? ቴዎድሮስ እዚህ ቤት ለምን ይመላለሳል?
ጉድ አጋጥሞት የአንድ ጓደኛችን ሚስት ከሌላ ጓደኛችን ጋር አይኗን በጨው አጥባ ሆቴል ለሆቴል ስትማግጥ ተደረሰባት።
እውነት? ማናት? ምን አይነት ወራዳ ነች? ምን አይነት ሴት ናት? ከገዛ ጓደኛው ጋር?
አይገርምሽም?
በጣም። እሺ፣ ከዛስ?
እንደው ትንሽ እንኳን አይሰቀጥጥሽም?
እኮ ይሰቀጥጣል።
እሱን አይደለም አንቺን አይሰቀጥጥሽም እና እየሰቀጠጠሽ ነው ያደረግሽው?
እኮ ይሰቀጥጣል። ምን ያደረግኩት?
ከጓደኛዬ ጋር ስትወጡ።
ማን?
አንቺ ነሻ። ሀገር ምድሩን ሁሉ ሰምቶ ያሞቀው ነገር እኮ ነው። ምን ነው ምን አረኩሽ? ተሳስተሽ ባታሳስችኝ፣ ተዋርደሽ ባታዋርጂኝ። ምን ነው ምን አረኩሽ?
ኧረ ተው አትቅለል። እኔ
አይ እኔ የሆዱን ሲነግሩት የኮረኮሩትን ያህል ይስቃል አሉ። ተግባብተናል።
ምንም እንቅልፍ ባይኔ አልዞርም።
እኔም እንሂድ።
የት?
እንቀጠቅጠዋለን።
እንደ ባለፈው እንዳይቀጠቅጠን።
እገለዋለሁ። ገድየው ከዛ እኔም በተራ ይሞታል።
ያንሰዋል።
አንተ ወራዳ፣ አንተ ቅሌታ፣
ምንድን ነው? ምን ሆናል?
አንተ የኔ ሚስት
እንዴ ነገሩ?
አሃ ተደብቆ ቀረ ብለህ ነበረ።
አይ እኮ እስከ ዛሬ እነግርሃለሁ እያልኩ በእናትህ
ልትነግረኝ ጭራሽ ከአንተ አፍ ልሰማው። ምን አይነት ደፋር ነው በፈጣሪ።
ኧረ ቆይ ተረጋጋ። ሰላም፣ አንቺ ሰላም፣ ኧረ እባክሽ ውጪ። ታወቂያቸው ጓደኞቼ ናቸው።
እሺ ሰላም።
እሱን እኮ ነው የእሱ ሚስት መስያለሽ ያሉት። ታወቋት እንጂ።
አሁን ተነስ፣ አንዴ በቦክስ በለኝ። ተጠራጥሬ ነበር። እንዴ ምንድን ነው? ምንድን ነው?
አንተ ሰይጣን፣ አንተ እርኩስ እዚህ ቤት አትኖራትም።
ሽማግሌ አምጥቼ ምን ብዬ ነው የምነግርሽ?
ለምን አባህ አልነገርከኝም? እየዞርክ ስሜን ከምታጠፋ።
ስምሽን አላጠፋውም፣ ግን ፈራው።
ምንድን ነው የሚያስፈራ?
አዎ አድርጌዋለሁ ብትይኝስ? የምወደው ሰው አለ ብለሽኝ ጨርቄን ጥዬ ባብድስ?
እና አሁን አላበድኩም ጤነኛ ነኝ ነው የምትለው?
አዎ ለጊዜው ጤነኛ ነኝ።
እኔ ግን ጤነኛ አይደለሁም።
ምንድን ነው ቴዎድሮስ፣ አንተ ደግሞ ምን ሆነሃል?
ጉዶኛለሁ።
ምን?
አንተስ ተመሳስሎብሃል። የአንተ ታሪክ በእኔ ላይ ተከስቷል። የእኔ ሚስት ከአንድ ጓደኛችን ጋር ታይታለች። ሁነኛ ሰው ነው የነገረኝ።
ምን ምን ምን?
ሆቴል ክፍል ውስጥ ገባ ታይታለች።
ከማን ጋር?
እንጃ አላወቅኩም። ብቻ ፈልጌ አግኝቼ አንገቱን ነው የምቆርጠው።